ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለፀጉር ጤና መመገብ ያሉብን 10 ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮውን መመልከት፣ share፣ like፣ subscribe በማድረግ ለወደፊት ስራ ማበረታታት፣ በተለይ ከ1 እስከ 3 ወሳኝ ስለሆኑ ሳታያቸው እንዳትወጡም። የፀጉር ጤና ስንል የፀጉር ርዝመትን፣ ብዛትን፣ የፀጉር እድገት፣ የፀጉር ዛላ ውፍረት፣ ወዛማነት፣ ድምቀትን ይመለከታል። እንግዲህ አሁን የምናያቸው 10 ምግቦች ለወንድም ለሴትም ያገለግላሉ። ፀጉር ቀጣይነት ያለው እድገት የሚያሳይ በየቀኑ የሚታደስ የአካል ክፍል ነው። ጤናማ ፀጉር በወር 1 ሴንቲሜትር የሚያድግ ሲሆን በቀን ደግሞ ከ50 እስከ 100 ፀጉር ይነቀላል። ፀጉር የሚሰራው keratin ከሚባል ፕሮቲን ሲሆን የሚያድገውም follicles ከሚባሉ የቆዳ ክፍሎች ነው። የእነዚህ follicles የታችኛው ክፍል ህይወት ካላቸው ህዋሳት የተሰራ ሲሆን ባላቸው የደም ቧንቧ ለፀጉር እድገት የሚያስፈልገውን ንጥረ ነገር ይቀበላሉ። በየቀኑ የምንመገበው ምግብ ለፀጉር ርዝመት፣ ብዛትና እድገት ከፍተኛ አስተዋጽኦ ያደርጋል። በንጥረ ነገር የበለጸገ ምግብ መመገብ ጤናማ የሆነ ፀጉር እንዲኖር ያግዛል። ጤናማ ያልሆነ ፀጉር መለያ ባህሪያት እንደ መሳሳት፣ መነቃቀል፣ የእድገት ውስንነት እንዲሁም ያለ ጊዜው መመለጥን ይጨምራል። የእነዚህ ምልክቶች ምክንያት ብዙ ቢሆንም ለፀጉር የሚያስፈልጉ ምግቦችን አለመመገብ በዋናነት ይጠቀሳል። 10 ለጤናማ ፀጉር የሚረዱ ምግቦችን ይዘንላችሁ መጥተናል። 10፣ የዶሮ ስጋም። የዶሮ ስጋ ከፍተኛ የሆነ የ lean ፕሮቲንን ይዘዋል። ይህ ደግሞ ለፀጉር ውፍረት ወይም thickness ይረዳናል። የፀጉር መነቃቀልና መሳሳትን ይከላከላል። ሌላው እንቁላል ነው። እንቁላልን አዘውትሮ መመገብ ለፀጉር እድገት ወይም hair growth ተመራጭ ነው። እንቁላል በከፍተኛ ሁኔታ የፕሮቲንና የ iron ን መጠን ይዟል። Beta ቪታሚንን ወይም biotin ን ይዟል። ይህ ደግሞ የፀጉር መነቃቀልና መሳሳትን እንዲሁም የጥፍር መሰባበርን ይከላከላል። እንቁላል በውስጡ biotin የሚባል ንጥረ ነገርን ስለሚይዝ የፀጉር እድገትን ለመደገፍ ይረዳል። ሌላው ምግብ አቮካዶ ነው። አቮካዶ ለፀጉር እድገት አስፈላጊ የሆነውን biotin እንዲሁም ጤናማ የሆነ ቅባት በመያዙ የፀጉር እድገትን ለመጨመር ተመራጭ ያደርገዋል። ሌላው ምግብ ስኳር ድንች ነው። ስኳር ድንችን አዘውትሮ መመገብ የፀጉር መድረቅን ይከላከላል። የፀጉር gland ኦችን ያነቃቃል። Antioxidant ኦችን ይዟል። በሰውነታችን beta carotene ን ወደ ቪታሚን ኤ በመቀየር ፀጉር shine እንዲያደርግ ያግዛል። Shine ስንል ያው ደማቅ እንዲሆን፣ እንዲያምርበት ያደርጋል። ሌላው ካሮት ነው። ካሮት ለጤናማ ፀጉር ሀሪፍ ነው። አንደኛውና ዋነኛው የካሮት ጥቅም ፀጉርን ጤንነት መጠበቅ ነው። ለፀጉር አስፈላጊ የሆነውን ቫይታሚን በማድረስ ፀጉርን ጠንካራ፣ ወፍራምና የሚያምር ያደርጋል። ሌላው ቫይታሚን ዲ ያላቸው ምግቦች መመገብ ለፀጉር ጤና በጣም ሀሪፍ ነው። በስዕሉ ፊት ለፊት የምታያቸው ምግቦች መመገብ ያስፈልጋችኋል። ወይም እነዚህ ምግቦች ብትመገቡ ቫይታሚን ዲ ይኖራል፣ የፀጉር ጤንነት ይጠበቃል። Like ከስጋ ጉበትን፣ አይብን፣ እርጎን፣ ብርቱካን፣ እንጉዳይ ወዘተ መመገብ ለፀጉር እድገት ከፍተኛ እርዳታ ያደርጋል ወይም ለፀጉር እድገት ከፍተኛ እገዛ ያደርጋል። ቫይታሚን ዲን የያዙ፣ ዚንክን የያዙ፣ iron ን የያዙ ምግቦች ለፀጉራችሁ በጣም ወሳኝ ናቸው። እነዚህ ደግሞ ተዘርዝረውላችኋል በዚህ ቪዲዮ። ዚንክን የያዙ ምግቦች ሁሉም፣ ቫይታሚን ዲን የያዙ ምግቦች፣ iron የያዙ ምግቦች ሁሉም ተዘርዝረዋል። ከእናንተ የሚጠበቀው ምንድን ነው? ይህን ቪዲዮ save አድርጉትና አመች ሁኔታ ሲፈጠር ወይ ደግሞ ወደ ገበያ ስትወጡ ከምግብ ዝርዝራችሁ ውስጥ ማካተት ነው። እነዚህን በአስፈላጊ በሆነበት ወቅት መጠቀም ትችላላችሁ። ሌላው iron ና zinc የያዙ ምግቦችን መመገብ ነው፣ ወይም iron fortified cereal ምግቦችን መመገብ ነው። እንግዲህ ከፍተኛ iron ና zinc ያላቸው ምግቦችን ስንመገብ ለፀጉር ጤና በጣም አሪፍ ነው። የፀጉር መሰባበርን፣ መርገፍን ይከላከላል። እነዚህ ምግቦች እንደ fortified cereal፣ grains፣ ፓስታ፣ አኩሪ አተር፣ ጉበት ናቸው። ከስጋ፣ ከአሳ፣ ከጥራጥሬ፣ ከእህል ዘሮች እንደ ጤፍ፣ ምስር፣ አኩሪ አተር መመገብ ፀጉር እንዳይነቃቀልና እንዳይሳሳ ያግዛል። ስለዚህ እነዚህ ምግቦችን ተመገቡ። አሁን ፊት ለፊት የምታያቸው ምግቦች ዚንክን የያዙ ናቸው። አሁን ፊት ለፊት የምታያቸው ምግቦች iron የያዙ ናቸው። ሌላው ምግብ አይነት አረንጓዴ ቅጠል ያላቸውን አትክልቶች መመገብ ነው። አረንጓዴ ቅጠል ያላቸው ምግቦች እንግዲህ ፊት ለፊት የምታያቸው all ናቸው። ሁሉንም መመገብ ጥሩ ነው፣ ግን በዋናነት ግን ቆስጣ ነው። ቆስጣ መመገብ በጣም አሪፍ ነው። ስለዚህ እነዚህ አረንጓዴ አትክልቶች በ iron የበለጸጉ መሆናቸው ፀጉር እንዳይነቃቀል ያግዛሉ። በዚህ ቪዲዮ ወሳኝ ወሳኝ ምግቦችን ዘርዝረንላችኋል። አሁን ፊት ለፊት የምታያቸው ምግቦች አረንጓዴ ቅጠል ያላቸው ምግቦች የምታያቸው all ናቸው። በጣም ወሳኝ ናቸው። ሁሉም ተዘርዝረዋል። ይህን ቪዲዮ save በማድረግ ከምግብ ዝርዝራችሁ ውስጥ ማካተት ትችላላችሁ፣ ይጠቅማችኋል። እነዚህ አረንጓዴ አትክልቶች በተለይ ቆስጣ እንደ iron፣ ቪታሚን ኤ፣ beta carotene፣ ቪታሚን ሲ፣ folate የመሳሰሉ ንጥረ ነገሮችን ይዟል። ስለዚህ የፀጉር መሰባበርን ይከላከላል፣ brittle hair ን።
ጸጉር moist እንዲሆን፣ moistured hair እንዲኖረን፣ ያ ማለት ያልደረቀ ወዛማነቱን እርጥበቱን የጠበቀ ጸጉር እንዲኖረን ያስችላል። ስለዚህ ጥሩ ደማቅ ወዛማነቱን የጠበቀ ጸጉር እንዲኖረን አረንጓዴ ቅጠላቅጠሎች specially ቆስጣን መመገብ ነው። ሌላው ወሳኝ ምግብ እርጎ ነው። እርጎን አዘውትሮ መመገብ ለጸጉር እድገት ወይም hair growth በጣም አሪፍ ነው። ከፍተኛ የፕሮቲን መጠንን ይዘዋል። ቫይታሚን B5 ወይም pantothenic acid ን በደንብ በመያዙ ወደ ጸጉር የሚሄደውን የደም ፍሰት ወይም blood flow ይጨምራል። ስለዚህ እርጎ የጸጉር መርገፍን ወይም hair loss ይከላከላል። ለጸጉር ጤና ተመራጭ ነው ማለት ነው እርጎን መውሰድ። ሌላውና አንደኛው አሳዎችን መመገብ ለጸጉር ጤና በጣም ወሳኝ ነው። አሳ ብዙ ዝርያ እንዳለው ታውቃላችሁ። በተለይ ደግሞ salmon ን ከዛም ቀጥሎ oysters ን መመገብ ለፀጉር ጤና በጣም አሪፍ ነው። Salmon omega 3 fatty acid ን በመያዙ ጸጉር እንዲያድግ፣ እንዲያምርበት፣ shine እንዲያደርግ በእጅጉ ይረዳል። አጠቃላይ salmon ና oysters ን መመገብ ለጸጉር ጤና ተመራጭ ናቸው። እንግዲህ የጸጉር ጤና ስንል ለጸጉር ርዝመት፣ ብዛት፣ ለጸጉር እድገት፣ ለዛላ ውፍረትና ወዛማነት ድምቀት ነው። እነዚህ አሁን ያየናቸው 10 ምግቦች የሚያገለግሉት። ስለዚህ እያንዳንዱ የሰውነታችን ክፍል ከምንመገበው ምግብ depend ይሆናል፣ ከምንመገበው ምግብ ጋር ይያያዛል። ስለዚህ ጸጉራችን ወንድም ሆነ ሴት ያለ ጊዜው በራ መፈጠር ወይም ደግሞ ቆንጆ shine የሚያደርግ ጸጉር እንዲኖረን ከተፈለገ እነዚህ ምግቦች መርጦ መመገብ፣ ከምግባችን ማካተት በጣም አሪፍ ነው። እነዚህም ብቻም አይደሉም፣ ሌሎች ምግቦችም አሉ፣ like እንደ ቲማቲም፣ ሎሚ እንዲሁም የ berry ፍሬዎች፣ nuts የመሳሰሉትም ለጸጉር ጤና ጥሩ ነው። ለአብነት ያህል እንደው ቲማቲምና ሎሚን ብናይ ቲማቲም ለጸጉራችን ጥሩ ነው። በቲማቲም የሚገኘው ቪታሚን ኤ ጸጉራችንን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው። በተጨማሪም ቲማቲም ለአይን ጤና፣ ለቆዳ ጤና፣ ለአጥንትና ለጥርስ አስደናቂ ውጤት አለው። ሌላው ሎሚ ነው። ሎሚ የጸጉር ውበት ደማቅ ለማድረግ እንዲሁም ወዛማነቱን ለመጠበቅ በጣም አስፈላጊ ነው። እንግዲህ እነዚህ ምግቦች ተመገቡ ለጸጉራችሁ ጤና እንላለን። በነገራችን ላይ እንደ ቦነስ እስካሁን የጠቀስንላችሁ በመመገባችሁ ምክንያት ጸጉራችሁን ጤና መጠበቅ ነው። አሁን ደግሞ ለጸጉር እድገትና የዛላ ውፍረት እነዚህን ነገሮች፣ እነዚህን ቅባቶች ተጠቀሙ። አንደኛ እሬትን መቀባት፣ ሁለት የኮኮናት ቅባት፣ ሶስት የቀይ ሽንኩርት ውሃ፣ አራት የሮዝማሪ ዘይት፣ አምስት የሩዝ ውሃ፣ ስድስት የወይራ ዘይት ናቸው። እነዚህንም ብትቀቧቸው ለጸጉር እድገትና ለዛላ ውፍረት በጣም ተመራጭ ናቸው። እንግዲህ ውድ አድማጮቻችን ይሄን ስራ ይዘንላችሁ መጥተናል። ለወደፊት የተሻለ ስራ ይዘን እንድንመጣ፣ ደስተኛ እንድንሆን ከፈለጋችሁ share፣ like፣ subscribe፣ comment በማድረግ ሁሉም ያየው በሙሉ ይሄን ቢያደርግ ይሄ ቪዲዮ ለሁሉ ላላዩት ሁሉ ይዳረሳል ማለት ነው። እኛንም ለወደፊት ስራ ያበረታታናል። አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ በምንለቅበት ጊዜ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። ሌሎች ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link አለላችሁ፣ description section ላይ መመልከት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚለው ጋር ብዛት ያላቸው ቪዲዮዎች አሉ፣ ማየትም share ማድረግም ትችላላችሁ። እንግዲህ ውድ አድማጮች በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።